ከዛ ሴት ልጅ ደፍሮ እስር ቤት ገባ። እስር ቤት ሴት ልጅ ደፍሮ እስር ቤት እሱ ሲገባ እኔ እስር ቤት ነው፣ እሱ እስር ቤት ገባ። ከዛ በኋላ እኔ እንግዲህ ገባው፣ ወደ ኢትዮጵያ ገባው። ከገባው በኋላ ሰው እንግዲህ ያው መቼም እሱ ልጅቷና እሱ ተዋደው ነው እንጂ በግድ አይደለም ምናምን የሚሉ እኔን አስማሙኝ። በቃ በሽማግሌ በምኑም በምኑም ሲያስማሙ።
የሰው ልብስ አጥበሽ ቢሆን ከሰል ነግደሽም ቢሆን ምንም ስራ አያሳፍርም። ነገ ልጆችሽ ህይወታቸው ተበላሽቶ እድሜ ልክ አንቺን እየወቀሱ እናታችን ከእንደዚህ ከማይረባ ከሰካራም ከደፋሪ አባት ጋር ጥላን ሄዳ ነው ህይወታችን የተበላሸው ብለው እድሜ ልክ ከምትጸጸች አሁኑኑ ቁረጭ። ጊዜው ይህንን ነው የምልሽ ውዴ። ማልቀስ ምንም ትርጉም የለውም። ዝም ብሎ መደፋረት ይሄ ለቅሶ ምንም ልጆችሽ ምንም አይጠቅማቸውም። ልጆችሽ የሚጠቅማቸው እርምጃ ነው፣ ተግባር ነው። የተግባር ሰው መሆን ያለብሽ። ረመዳን ላይ እንደዚህ መክሬሽ ነው የሄድሽው።
አቦ በስንት ነው የምደውለው?
884 80084። ከዛም አማርኛ ተናጋሪ ነው የምፈልገው። በሽ
እናቴ አይደለሽም ብላ አልጠጋም ስትል እኔ እኮ እናትሽ ነኝ፣ ይኸው ልብስ ይዤ መጣሁ እኮ፣ ይኸው ጫማ ይዤ መጣሁ እኮ ስላት፣ አይ ጫማ አመጣሽ ልብስ አመጣሽ እንጂ እናቴ አይደለሽም። አንቺ እኮ እናቴ ብትሆኝ ኖሮ እኔ ጋር ነበር የምትኖሪ። እናቴ አይደለሽም፣ አንቺን አልፈልግሽም፣ ልብስና ጫማ ስጪኝ እንጂ እናቴ አይደለሽም አለች። ከዛ ትንሽ እየቆየሁ እየቆየሁ ለ2 ወር እረፍት ነበር የሄድኩት። እስከ 2 ወር እንደምንም ሆኜ ትንሽ እየሳምኳት እሷም እምቢ እያለች በግድ እየሳምኳት ምናምን 2 ወር ቆየሁ። ተመልሼ አሁንም ሰው ሀገር አሁንም ተመልሼ ተሰደድኩኝ። ከዛ በኋላ እኔ እያለሁ ሰው ሀገር ላይ አሁንም እያለሁ እሱ ደግሞ ሌላ ታሪክ አቡ እየሰማሽ ነው። ከዛ ሴት ልጅ ደፍሮ እስር ቤት ገባ። እስር ቤት ሴት ልጅ ደፍሮ እስር ቤት እሱ ሲገባ እኔ እስር ቤት ነው፣ እሱ እስር ቤት ገባ። ከዛ በኋላ እኔ እንግዲህ ገባው፣ ወደ ኢትዮጵያ ገባው። ከገባው በኋላ ሰው እንግዲህ ያው መቼም እሱ ልጅቷና እሱ ተዋደው ነው እንጂ በግድ አይደለም ምናምን የሚሉ እኔን አስማሙኝ። በቃ በሽማግሌ በምኑም በምኑም ሲያስማሙ አለማወቁ ከሆነ እሱ ደግሞ ሰክሮ ነው የሆንኩት። እኔ አላቅም። በዛ ሰዓት እንኳን ሌላ ባዳ እንኳን ቀርቶ ልጄ ብትሆን እኔ ማውቀው ነገር የለም፣ አለማወቄ ነው እንጂ አውቀ ያደረኩ ነገር አይደለም አለ። ከዛ ያቺ ልጄ ብትሆንም ማውቀው ነገር የለም ያለው ጭንቅላቴ ላይ እስካሁን ድረስ ቁጭ ብላለች አቡዬ። ከዛ አሁንም ሄድኩስ ሽማግሌ ምናምን መጡ፣ አስታረቁን፣ መኖር ጀመርን። አረብ ሀገር 6 ዓመት ነው የሰራሁት። 6 ዓመት ከሰራው በኋላ 6 ዓመት ከሰራው በኋላ በጣም ያንን ስቃይ ነበረ። በጣም ያንን ቤተሰቦችንም እንትን ናቸው፣ እነሱን እየረዳው እሱን ትንሽ ቤት ሰራው። ከዛ በኋላ ወደ ኢትዮጵያ ገባው እያለን አሁንም እንግዲህ ሽማግሌ መጥቶ የእሱ ቤተሰብም የኔ ቤተሰብ መጥቶ አስታርቀን እያለን እንግዲህ ከሆንሽ ከኖርሽ ድረስ ልቤት እንደተሰበረ ናት፣ እንደተሰበረች ናት። ግን መኖር ቀጠለን። አሁንም እርግዝና ቀራብኝ ሴት ልጅ፣ አሁንም ሁለተኛ ሴት ልጅ ወለድኩኝ። ከዛ አቡዬ አሁን ከመጣው በኋላ አሁን የሚሆነው ነገር ታሪኮቹን ሳይ፣ ሴት ልጅ ላይ የሚሆነውን ነገሮቹን ሳይ እሱ አሁንም ይሰክራል። አቡ ልጆችን ደግሞ እናቴ እኛ እስከ መቼ ድረስ ነው ምን እያለቀሰን የምንኖረው እያሉ አቡዬ እኔ እዚህ ልሰራም አልቻልኩም፣ እነሱ ጋር ልሄድም አልቻልኩም። አቡዬ እኔ ምንድን ነው የምትመክሪኝ? ልጆቼ አንዱ 13 ዓመት ናት። አንደኛዋ ደግሞ እቺ ቦርፋይ ላይ ያስቀመጥኳት 3 ዓመት ልጅ ናት። ከዛ ሁሉ እናቴ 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 አንቺ መቼ ነው የምትመጪ? እናቴ መቼ መተሽ ነው የምታቅፊኝ? ይላሉ። እሱ ደግሞ እየሰከረ ከምሽቱ 5 ሰዓት ከምሽቱ 6 ሰዓት ይገባል። አቡዬ እኔ ጥዬ እንዳልገባ ግራ ገብቶኛል። አቡዬ እዚህ እንዳልኖር ግራ ገብቶኛል። አቡዬ
አታልቅሺ። እኔ የዛን ጊዜ ረመዳን ላይ የነገርሽን ጊዜ ሀገርሽ ግቢ፣ ልጆችሽ ሴት ናቸው። Experience አለው። ደፍሮ ታስሮ ነበር አይደለ?
አዎ አቡዬ።
ደፍሮ ታስሮ ከሚያውቅ ደፍሮ ታስሮ ከሚያውቅ ደግሞ ሁሉም የእሱ ልጆች አይደሉም።
የእሱ ልጆች፣ የእሱ ልጅ እናቴ ጋር ናት። የእሱ ልጅ እንትን ያለው ልጅ እናቴ ጋር ናት። የእሱ ልጆች ናት።
ከመጀመሪያው ባልሽ የወለድሻት እናትሽ ጋር ናት። እሺ፣ እነዚህ ሶስቱ ልጆች አብረውት ያሉት ሁሉም ከሱ የሚወለዱ ናቸው?
አይደለም፣ የእሱ ሁለት ናቸው። ከሱ የተወለዱት ሁለት ናቸው።
ከሱ የተወለዱት ሁለት ናቸው። አብረውት ያሉት ሴቶች ናቸው። ቤት ውስጥ አብረውት ያሉት?
አዎ፣ ሴቶች ናቸው። አዎ፣ ከሱ ጋር ያሉት ሁለት ናቸው።
እንኳን ውዴ፣ እሱ የአንቺ ባል ሆኖ እንኳን ሴት ደፍሮ ታስሮ ከሚያውቅ ሰካራም እየሰከረ ከሚገባ አባት ጋር ሴት ልጆችሽን ጥለሽ አንቺ ስደት ከምትሆኚ ለምን ኢትዮጵያ ሽንኩርትና ድንች እየቸረቸርሽ ጉሊት አታሳድጊያቸውም? ረመዳን ላይ ገብተሽ የተናገርሽ ጊዜ ግቢ ሀገርሽ፣ ሽንኩርት ቸርችረሽም ቢሆን ኑሪ፣ ሰው ቤት ልብስ አጥበሽም ቢሆን አሳድጊ ልጆችሽን፣ ህይወታቸው እንዳይበላሽ ብዬ መክሬሻለሁ። ይኸው አመት ሊሆን ነው፣ እስካሁን አልገባሽም። አሁንም አረብ ሀገር ነሽ።
ከስራ ወጣሁ እኮ፣ ከስራ ወጣሁ። ያኔ ከስራ ወጣሁ፣ ቢሮ ላይ ቆየሁ። አሁን ነው ስራ የገባሁት። አቡ በምን ልግባ? እሺ መጀመሪያም ለልጆቼ ብዬ ነው የመጣሁት። እነሱ በጣም ያንን ከተማ ላይ ነው ያደጉት፣ ከተማ ላይ የተወለዱት። ገጠር እንዳልክ ገጠር ሄዶ የገጠር ምግብም የገጠር ኑሮም አይችሉም። ከሱ ጋር ለማስቀመጥ
ይችላሉ። የገጠር ኑሮ ይችላሉ፣ ይችላሉ። ከመደፈር የገጠር ኑሮ ይሻላቸዋል። በ10 እጅ ተደፍረው ህይወታቸው ከሚበላሽ የገጠር ኑሮ በ10 እጅ ይሻላቸዋል። ለምንድን ነው የማይችሉት? የገጠር ኑሮ ሌላው ችሎ እየኖረ አይደል እንደ የገጠር ኑሮ? ለሴት ልጅ ከመደፈር የገጠር ኑሮ በመቶ በመቶ ይሻላል። ምንድን ነው የሚሆኑት? ቂጣ ነው የሚበሉት? ይብሉ ቂጣ። ምን ይሆናሉ? ቂጣ በልቶ ይሞታል። ተደፍሮ ግን የሞተ ብዙ አለ። አይ አይደለም። አንዳንዴ ሁሌ ማልቀስ መነፋረቅ ብቻ ሳይሆን የተግባር ሰው መሆን አለብን። ሰው እንዴት አመት ሙሉ ያለቅሳል? ረመዳን ላይ እንደዚህ ቅጥል ብዬ ነግሬሽ ነበር። ጥለሽ ግቢ፣ ጥለሽ ግቢ፣ ትኬት እንኳን
እሺ ብዬሽ ነበር።
እስካሁን ድረስ አለሽ።
አቡዬ ከስራ ወጣሁ እኮ፣ ከሴትዮ ጋር አልተስማመንም። ከስራ ወጣሁ፣ ቢሮ ቆየሁ። አሁን ነው ስራ
ግቢ፣ ባዶ እጅሽን ግቢ፣ ለልጆችሽ ባዶ እጅሽን ግቢና ለምነሽም አሳድጊ ልጆችሽን። እንዴ!
እንዴት ያስገባሉ አቡዬ? እንዴት ያስገባሉ? አሁን በቢሮ ለምሳሌ 5000 ለምሳሌ ከፍለሽ ነው የምትመ እንዴት አስገቡኝ እኮ። ለምሳሌ አሁን እኔ ገባለሁ ብል ማን ይለቀኛል? አሁን ለምሳሌ እዚህ ቤት ከገባሁ አንድ ወሬ ነው። ኢቃማ ገና ተሰርቷል።
ያለሽው 884 ደውለሽ አሞኛል መስራት አልችልም ካልሽ ይለቁሻል። ግዴታቸው ነው።
አዎ፣ እዚህ ዱባይ ነው ያለሁት።
እዚህ ነሽ?
አዎ፣ ዱባይ።
እዚህ ሀገር ከሆነ ያለሽው 884 ደውለሽ መስራት የምችልበት ሁኔታ አይደለም አሞኛል ካልሽ ቀጥታ ነው ደውለው ሰው አሳፍሯት ታማሚ ናት የሚሉት። የታመመ ሰው በግድ ስራ የሚል ህግ የለም። እንደዛ ብለሽ okay ትግባ ትኬቷን እኛ አንችልም በራሷ ትቻል ካሉ የትኬት ብር ከሌለሽ ይኸው ቃል እገባልሻለሁ ነው ያለው። በተረፈ ጤነኛ ነሽ። ምንም ነገር ሰርተሽ ሀገርሽ ላይ ልጆችሽን አሳድጊ። ምንም ምንም ነገር ማለት ነው። ጉሊት ሽንኩርት ቸርችረሽም ቢሆን የሰው ልብስ አጥበሽም ቢሆን ከሰል ነግደሽም ቢሆን ምንም ስራ አያሳፍርም። ነገ ልጆችሽ ህይወታቸው ተበላሽቶ እድሜ ልክ አንቺን እየወቀሱ እናታችን ከእንደዚህ ከማይረባ ከሰካራም ከደፋሪ አባት ጋር ጥላን ሄዳ ነው ህይወታችን የተበላሸው ብለው እድሜ ልክ ከምትጸጸች አሁኑኑ ቁረጭ። ጊዜው ይህንን ነው የምልሽ ውዴ። ማልቀስ ምንም ትርጉም የለውም። ዝም ብሎ መነፋረቅ፣ ይሄ ለቅሶ ምንም ልጆችሽ ምንም አይጠቅማቸውም። ልጆችሽ የሚጠቅማቸው እርምጃ ነው፣ ተግባር ነው። የተግባር ሰው መሆን ያለብሽ። ረመዳን ላይ እንደዚህ መክሬሽ ነው የሄድሽው።
አሁን በስንት ነው የምደውለው?
884፣ 80084። ከዛም አማርኛ ተናጋሪ ነው የምፈልገው። በሽ አማርኛ የሚናገር ሰው በአማርኛ እንድታስረጂ ማለት ነው። አሞኛል፣ መስራታችንም ያዞረኛል፣ ጭንቅላቴን ያመኛል በይ። ጭንቅላቴን ከተባሉ በጣም ነው የሚፈሩት። በቃ ወዲያው ነው የሚያሳፍሩሽ። እነሱ ትኬት አንችልም ካሉ እኛ ትኬት እንቆርጥልሻለን። አይዞሽ፣ በርታ በይ፣ ጠንክሪ።
እሺ።
ሀናን ሁሴን ከእንዳንቺ አይነት ጋር ቁጭ ብዬ፣ ሴት ሆነሽ የሴት ችግር ከማያምሽ ጋር ቁጭ ብዬ መመላለስ ይመስልሻል? ሴት ሆናችሁ አንዳንድ የሴት ችግር የማያማችሁ፣ መቼም እናት የማትሆኑ የሚመስላችሁ አላችሁ። መቼም የማትወሉ የሚመስላችሁ፣ ፈጣሪ እንደውም ለእንደናንተ አይነት ጨካኝ ልጅ ሰጥቶ እንትን እንዳይል እፈራለሁ።
ጨካኞች። እና ውዴ ጠንከር በይ፣ አይዞሽ፣ በርቺ። ግን አሁንም በዚሁ ከቀጠልሽ ዋጋ የለውም። ስለዚህ 884 ደውዪ፣ መልሱን ንገሪኝ። ትኬት እኔ ቃል ገብቼልሻለሁ፣ ለምኜ ትኬት ቆርጥልሻለሁ። እሺ።
እሺ። አሁን እዚህ ሴትዮዋ ትለቀኛለች። ገና ከመጣሁ አንድ ወሬ ነው። ኢቃማ አሁን ነው ያሰረችኝ። ትለቀኛለች እሷ።
ከታመምሽ ምን ትሆኛለሽ? በቃ አሁን ብትሞቺ ሬሳሽን ታሰሯለች። ብትሞቺ ሬሳሽን ታሰሯለች። እንደዛ ማለት ነው። የታመመ ሰው መስራት አይችልም። ህጉ ነው። አንድ ሰው አሞኛል መስራት አልችልም ካለ በራሱ ትኬት ኪሳራ ከቤተሰቦቹ አስልኮ ይሳፈር ነው የሚለው። ስለዚህ ትኬት።